ደግሞ
ያደረኩትን አይተሽ ዛሬ ነገሩ ልተነስ
እህቴ ጋር እየሄድክ አታልቅስ። የራሷ የሆነ ህይወት አላት። እባክህ አትበጥብጣት። እኔ ላንተ ያለኝ ስሜት ሞቷል፣ አልቋል።
እኮ አስነሺዋ። ታዲያ ምንድን ነው mood የምትይዥው?
አስነሺው። ማን አለኝ ሳይሆን በቃ እኔ ላንተ
ከአንቺ ውጭ ሌላ ማን አለኝ? የምር
ከፍፄ ጋር ሰው እንዲህ ነው የሚያምርብኝ። የሚያቃጥለኝ የለማ። ወፈርኩ አይደለ? ትንሽ ጉንጬ ሞላ ሞላ አለ። ይቺን ደግሞ በምን ላክሳት ብለህ መጣ። ይቅርታ ግን ከዚህ በኋላ እኔ እናንተ እንደ ወንድምና እንደ እህት እንጂ እንደ ፍቅረኛ ማማቾች ልንቀጥል አንችልም። እንዴ ፍፄ እኮ ጓደኛዬ ነው። ማንም በእኔ ባልነበረ
ፍፄ አሁን 3 ሳምንት ላቦክሽ ጓደኛዬ ብለሽ እኔ እሺ፣
አንተም እንደዛ ነበር ያደረግከኝ። Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? ድምጼ ትንሽ የጎረና ነው፣ ያው የሰሞኑን ብርድ ነው። ደህና ናችሁ ወይ? ዛሬ የመጣሁት ለአንዴና ለመጨረሻ ጊዜ ከዳንኤል ጋር ያለኝን ነገር ልቋጭ ነው። እየጨቀጨቀኝ ነው። እህቴም ጋር ሄዶ ያለውን ነገር ታውቃላችሁ። እንደዛ ውሻ ካረገኝ በኋላ እኔ accept ማድረግ አልችልም። እኔ ጋር ትልቅ በደል ነው የደረሰብኝና ይሄን በደል ደግሞ ምንም ነገር ሊክሰኝ አይችልም። እንደነገርኳችሁ ነው። ብዙ ነገር አለ ከዚህ በፊት የሚታወቅም የማይታወቅም። እኔ ግን አፌን ዘግቼ ቁጭ ለማለት ሞክሬ ነበር፣ ግን እሱ እንደ ተበዳይ አይቶ ራሱን ብዙ ነገር አለ። እርግጥ ነው ጥፋት አጥፍቻለሁ ነበረ። Actually ጥፋትም አይባልም prank ነው፣ ግን እንደ ጥፋት ካዩት ምንም ማድረግ አልችልም። ያንን ሁላ ነገር ተቀብዬ እስካሁን ባለችው ሰዓት ድረስ አለው ነበርኩኝ። ግን ሳስበው እኔና ዳንኤል ፍቅሩን ፈልጎት አይመስለኝም። ከፍጹም ጋር አብረን እንደ ጓደኛ ማማቾች ሳይም ፍጹምን ደግሞ ልከደው አልችልም። ምክንያቱም በጣም ጓደኛዬ ነው። እዚህ ጋር ሁሉም ሰው ፊቱን ሲያጠቁርብኝ እኔም ብቻ አዳምጦኝ ተረድቶኝ እንደ ሌሎቹ ፊቱን ሳያጠቁርብኝ የተረዳኝ ሰው እሱ ነውና እሱ ላይ እንደዚህ አይነት በደል መፈጸም አልፈልግም። ጓደኛዬ ነው፣ መቼም ቢሆን ልተው አልችልም፣ ሊተወኝም አይችልም። ዳንኤልን ግን አሁን ዛሬ እንደዚህ ብዬው ምን እንደምል አላውቅም። ዛሬ እንደዚህ ብዬ አብረን ሲለኝ እሺ ብለው እንኳን አላውቅም፣ ህሊና አይፈቅድልኝም። ምክንያቱም እስከ ዛሬ የሰራኝ ስራ እንደዛ ሰው ፊት ያንቋሸሸኝ ህሊና ቢኖረው ያንን ሁላ ነገር አያደርግም። እዚህ ጋር እልህ ነው እንጂ እዚህ ድረስ ያደረሰው ፍቅር ነው ብዬ አላስብም። ከእልህ በላይ ደግሞ ፍቅር ነበር እዚህ ጋር ሚዛን የሚደፋው። እሱ ግን ያንን አልፈለገም። Even አብሮኝ እያለ እንኳን ለጓደኛዬ text ይልክላት ነበር ማለት አብረን even አሁን ቅርብ ጊዜ ራሱ እያሳየችኝ text እየላከልኝ ነው፣ እናውራ እያለኝ ነው፣ ብዙ ነገር እያለችኝ ነበር። እና እኔ አልችልም፣ እንደዚህ አይነት ነገር መቀበል አልችልም፣ ከአቅሜ በላይ ነው። ምክንያቱም አሁን እሺ ብዬ እንኳን ብታረገው ነገም ድጋሜ እንደዚህ አይነት ነገር ያደርጋል። አሁን ይቅርታ ብሎኝ ምናምን ሳላዝንለት ሳያሳዝነኝ ቀርቶ አይደለም፣ ያሳዝነኛል። የሰው ልጅ በመሆኑ ያሳዝነኛል። ግን እኔ እንጃ ምን እንደሚባል። እና ደግሞ ቅድም ነው የሚባለው ትናንትና ነው መቼ ነው ብቻ live ገብቼ ነበር ሰሞኑን እና አንዳንዶቻችሁ ብሩኬና ሃይሚን ለማጣላት ሊዲያ ላክሽ ምናምን ምናምን ነገር አላችሁኝ። እኔ ማንንም አላኩም። በመጀመሪያ እነሱ ፈቅደው ወደው እስካደረጉት ድረስ እኔ involved አይደለሁም እንደዚህ አይነት ነገር ላይ፣ ገባችሁ አይደለ? ምንም አይነት involve የሚያደርገኝ ነገር የለም። እንደዛ ካሰባችሁ ደግ አረኩ ነው የምለው። በቃ ከዚህ በላይ ምንም explain አላረግላችሁም። ሊዲያም ጓደኛዬ ነች፣ ብሩኬም ጓደኛዬ ነው፣ ሃይሚም ሁሉንም በእኩል ዓይን ነው የማየው። ከዚህ በላይ አንዱን አስበልጬ አንዱን አሳንሼ or አንዱ እንደዚህ ከፍ አድርጌ ምናምን ነገር የማረገው ነገር አይደለም። በቃ ጓደኞቼ ናቸው፣ ምርጫቸውን አከብራለሁ። የእነሱ የሆነ ነገር አይመለከተኝም። እኔ ህይወቴን እየኖርኩ ነው። አንደኛ፣ ሁለተኛ ደግሞ ማን እንደሆንሽ አላውቅም። በ like ስታወሪ ነበረ ስለ አለባበስ፣ ስለተገላለጥሽ አይደለም እኔ ስላልተገላለጥኩ ምናምን ነገር ብለሻል። አይመለከትሽም የኔ እህት። እኔ እንደዚህ የምለብሰው ስለፈለግኩ style ኤ ስለሆነ መብቴ ስለሆነ ነው እንደዚህ የምለብሰው። አንቺ ተሸፋፍነሽ ብዙ እንትን እውቅና ልታገኝ ትችያለሽ። ጥሩ ላንቺ ጥሩ፣ ግን እኔን አይመለከትም። ይሄ አለባበስ ምናምን ነገር እኔን አይወክልም። እና ይሄንን ሁላ ነገር አልፈን ምናምን ነገር አለባበሷ ምናምን ነገር ደግ አደረኩኝ። በአንቺ ሰውነት ነው ወይ የለበስኩት? አይደለም እኮ በራሴ ነው። ቀጭን ነኝ፣ አጠር ያለ ነገር ይመቸኛል፣ ቀይ ነኝ። በዛ ላይ መልበስ ከፈለኩ መልበስ እችላለሁ። የማንንም attention ፍለጋ አይደለም። እኔ የማንም ሰው attention ችግር የለብኝም። ገባችሁ አይደለ? ተንከባክበው ያሳደጉኝ እናትና አባት አሉ። የማንም attention ምናምን ነገር አይስበኝም። ግን እናንተ እዚህ ጋር ሌላ ሌላ ወሬ፣ ሌላ ሌላ ወሬ ምናምን ምናምን ነገር ስታወሩ ይሄ በጣም ነው የሚደብረው። የሆነ አንዳንዴ የራሳችንን ከፍ አድርገን ሌሎችን ዝቅ ለማድረግ እየሞከርን ነው የሚመስለው ማለት ነው። እንደዛ መሆን የለበትም። Live your life፣ አይመለከትሽም።
ስለ ሶስና አለባበስ፣ ስለ ሶስና አወራር፣ ስለ ሶስና አኳኋን አይመለከትሽም። ባንቺ ሰውነት አልለበስኩም፣ ባንቺ አፍ አላወራሁም። በራሴና በራሴ ነው። እና ምን ለማለት ፈልጌ ነው፣ ብንችል ብንችል የራሳችን የሆነ ቢዝነስ ውስጥ mind እናድርግ። በቃ የሰው እንትን ውስጥ ገብተን አንፈትፍት። ገባችሁ አይደለ? በቃ ሶስና እንደዚህ ያደረገች ደግ እሰይ፣ ጥሩ ለሷ ነው፣ ክፉ ለሷ ነው። የሚጠቅመኝም የሚጎዳኝን አውቃለሁ። ትልቅ ሰው ነኝ። አጭር ቀሚስ ማድረግ ስለፈለግኩ እንጂ የማንንም እንትን ለመሰብሰብ ፈልጌ አይደለም። Famous ለመሆን ደግሞ ከ YouTube በፊት ነው famous የሆንኩት እኔ። የፍምስና ችግር የለብኝም። Famous ጓደኞችም አሉኝ እንደዚህ የማያስቡ ማለት ነው። የሰው ልጅ የወደደውን ነገር ማድረግ ይችላል። ገባችሁ አይደለ? በልብስ ጉዳይ ማንም ሰው ቢናገር ደስተኛ አይደለሁም። ሀይሚም ውበቷን መግለጽ ከፈለገች እንደፈለገች መልበስ ትችላለች። በእናንተ አይደለም የምትመራው። አይመለከታችሁም። የእነሱን ህይወት እናንተ አይደላችሁም የምታቀኑላቸው። ገባችሁ አይደለ? ለማንኛውም አላቅም ብቻ እስቲ ዛሬ የመጣሁት ይሄንንም ለማውራት አልነበረም። ከዳንኤል ጋር ያለኝን ነገር ለመጨረስ ነበር። እስከሚመጣ እንጠብቀውና እናያለን የሚባለውን ነገር።
መች እንደው ያር ሌት ተቀን ናፋቂ ሰርክ የማይታክተኝ አለሁሽ ጠባቂ ፍቅር ተደግፌ ቃል ኪዳን ታቅፌ ትመች እንደው እያልኩ ክፍት ነው ደጃፌ አትቀርም እላለው በመላ በጥበብ ምን ቀን እየገፋ እድሜን
ዳኒ እንዴት ነህ?
እንዴት ነሽ?
ደህና ነህ?
ዛሬም ካሜራ ያስፈልግም እኮ ሶሲ። እንዴት ደስ ብሎኝ እንደመጣሁ የምር በጣም ነው ደስ ያለኝ።
ኧረ
ማርያምን ስትደውይልኝ በጣም ነው ደስ ያለኝ። Expect አላደረኩም።
አይ እኔ እንኳን ላወራ ነው።
ያለሽ ብዬ expect አላደረኩም።
እኔማ ይቅርታን ቆየሁ ከተቀበልኩ፣ ግን የኔና ያንተ ነገር አልቋል ነው ያልኩት።
ማለት አልቋል ማለት
ግልጽ አይደለም። አሁን ምክንያት ስለ ሁሉም ነገር እንድንፈታው ነው ችግራችንን። ማለት ፈተነው እኮ አይደለም አብረን መኖር አይደለም። በእናትህ ዳንኤል አንዴ ልጨርስ፣ የኔን ሀሳብ ልጨርስ እኔ አይደለም።
እኮ ማለት አብረን መኖር አይደለም እያልሽ
ቆይ ልንገርህ ዳንኤል፣ ላውራ እንዴ። እኔ ፈለግኩ ዛሬ ማለት ነው እስከ ዛሬ ለተበዳደልነው በጣም ይቅርታ፣ ላስቀየምኩ ምናምን በሙላ ይቅርታ። ግን ከዚህ በኋላ እኔ እናንተ እንደ ወንድምና እንደ እህት እንጂ እንደ ፍቅረኛ ማማቾች ልንቀጥል አንችልም።
ማለት እንዴ?
ግልጽ አማርኛ ነው።
ማለት ምን ማለት ነው? ሶሲ ኧረ አትቀልጂ በእናትሽ።
የምሬን ነው ዳኒ።
ማለት እንዴ ኧረ ሶሲ በእናትሽ ቀኔን አታበላሽው። እንዲህ ተናግረህ
ዳንኤል በእግዚአብሔር ዳንኤል አንተ የራስህን ህይወት እንድትኖር
ኧረ ሶሲ ጭራሽ የጠበቁትን ነገር አታውሪ በእናትሽ። ምን ማለት ነው? የራስህን ህይወት ኖር። ኧረ ሶሲ ምን እኔ ነገሩ እንዳለ የምር እኔ ግራ እየገባኝ ነው። እንዴ ምን ማለት ነው? የራስህን እኔ
በቃ እኔ እናንተ እኔ ማን አለኝ ሳይሆን በቃ እኔ ላንተ
ካንቺ ውጭ ሌላ ማን አለኝ? የምር
እኔ ላንተ ያለኝ ስሜት ሞቷል፣ አልቋል።
እኮ አስነሺዋ ታዲያ ምንድን ነው mood የምትይዥው? ሶሲ የምር አትቀልጂ።
አስነሺው።
እንደዚህ አይነት ነገር እልህ ላይ ሆነሽ እኮ ነው።
አንተ ምንድነው? እልህ ላይ አይደለም።
ፍጹም ምን እያለሽ ነው?
ምንም አላለኝም። ፍጹም ምንም አላለኝም።
በእናትሽ የማይሆን ነገር እያለሽ ነው። በእርግጠኝነት ኧረ ለዛ ነው እኔና አንቺ ስንጨቃጨቅ እንዴት ሲስቅ እንደነበር እያየሽው አልነበረም?
ለማስታረቅ ነበር። በቃ ይሳቅ ዳኒ፣ ምን አገባን? በቃ ህይወታችንን የማንኖረው?
ለምንድን ነው ምን አገባን እኮ ህይወታችንን ኑር በቃ
በቃ አንተም የራስህ ለምንድን እንዴ? ፍፄ እኮ ጓደኛዬ ነው። ማንም በእኔ ባልነበረ
ፍፄ አሁን 3 ሳምንት ላወቅሽ ጓደኛዬ ብለሽ እኔ እሺ
አንተም እንደዛ ነበር ያደረግከኝ ዳንኤል።
ኧረ ሶሲ አትቀልጂ በእናትሽ። እኔ የምር እኔ ቀልድ እየመሰለኝ ነው ሁሉም ነገር ሶሲ። እንዴ እንደዚህ አይነት ነገር ማለት እኔ እንደ ቀልድ accept ማድረገው ነገር አይደለም።
አይደለም ዳንኤል።
እንዴ እንደዚህ አይነት ነገር ሶሲ የማልቀበለው ነገር ነው ሶሲ፣ የምር ማለት ነው። እንዴ
እኔ ዳንኤል ካንተ ጋር ያለኝን ነገር እኔ እንዳትነካኝ በእናትህ። እኔ ደስ አለ እረፍ ዳኒ።
ሶሲ ዳኒ እኮ ነኝ፣ የሌላ ሰው አይደለም።
እንዴ ማስ አንተ መሆንንም አውቃለሁ አድርጌልሃለሁ፣ ግን እንዴ በቃ በማርያም ተወኝ።
እኮ ይቅርታ አልኩኝ አይደለ ሶሲ?
እኔ እንደዚህ አልወድም። በእግዚአብሔር ተወኝ፣ ማርያምን ተወኝ።
እሺ ምን ላድርግ እኔ? እሺ ከዚህ በላይ ምን ላድርግ ሶሲ? በእናትሽ ኧረ ተይ አትቀልጂ ተይ። እንዴ
ዳኒ ምንም አላረከኝም። በቃ እኔ አሁን እንደ ወንድምና እንደ እህት ከቀጠልን፣ እንደ ጓደኛ ማማቾች ከቀጠልን
እኔ እኮ ትናንትና ሊና ጋር
አይቼዋለሁ። ሲቀጥል ደግሞ
አይተሽ ዛሬ ነገሩ ልተነስ
እህቴ ጋር እየሄድክ አታልቅስ። የራሷ የሆነ ህይወት አላት። እባክህ አትበጥብጣት። በእኔ ምክንያት ምንም አይነት ነገር ውስጥ እንድትገባ አልፈልግም።
ሱሲ ኧረ በእናትሽ ተይ ሱሲ፣ በእናትሽ ምን ሆነሽ ነው? በእናትሽ እኔ ምን አደረኩኝ?
እኔ እናንተ አብረን መቀጠል
ምን አደረኩኝ? እሺ ስህተት ላስተካክል ፍቀድሽልኝ።
ምንም አይነት ስህተት የለብህም። በቃ አንተ
እሺ ላስተካክልና ሱሲ አንድ chance ስጭኝ ላስተካክልና በእናትሽ ሱሲ ስወድሽ
ለኔ እንኳን እንደዚህ እያልክ text እያላክ ሊያና ምን እንዳልካት እናውቃለን።
ያና ሲከፋኝ ነው ያወራኋት እኮ ምንድነው ዳኒ ምን ሆነ ነው ሰሞኑን ምናምን ምናምን ደብሯል ስትለኝ ቪዲዮችን ግን አይ እንደዚህ እንደዚህ ከሶሲ ጋር ክፍተት ተፈጥሮ ነው እያስተካከልኩኝ ነው። ይኸው እህትሽ ጋር ትናንትና እየችኝ አይደለ? እኔ እንደዛ መሆን አለብኝ።
ዳኒ በቃኝ። እኔ ይቅር በለኝ፣ አልፈልግም። ከዚህ በላይ መቀጠል አልችልም ካንተ ጋር። እግዚአብሔር ያክብርልኝ። ለሁሉም ላደረክልኝ ነገር አመሰግናለሁ። ግን እኔ እናንተ ተው ዳንኤል ተው፣ በእግዚአብሔር ተው፣ ተናጋሪ አትበለኝ። እኔን ክፉ አታስበለኝ፣ ዞር በልኝ። አሞሃል እንዴ? እኔን እዚህ ጋር ክፉ ለማስባል እግዚአብሔር ነው። ይሄ እኮ ጥረት እኮ ነው። እኔ አላቅም ብቻ ምን ማድረግ እንዳለብኝ። እናንተም ይመቻችሁ እንደፈለግክ አድርግ እና ዳንኤል፣ እኔና አንተ መቼም ቢሆን ልንቀጥል የምንችል አይነት ሰዎች አይደለም። እባክህ የራስህን ህይወት ኑር።
በእናትሽ በእናትሽ ናፍቀሽኛል። በእናትሽ ዝም ብዬ አጠገብሽ በመሆኔ ራሱ ደስ ብሎኛል።
እንዴ ናፍቀሽኛል። በል በል
ሶሲ ስወድሽ በእናትሽ
እኮ። እሺ ጥሩ ነው። ያሟል እንዴ
ሶሲ? እሺ በእናትሽ ይቅርታ። እሺ ሶሲ፣ እኔ አንቺን አጥቼ መኖር አልችልም። የምር በጣም ነው የማፈቅርሽ ሶሲ። እሺ ይቅርታ አድርጊልኝ። ሶሲ ይቅርታ አድርጊልኝ። ለምንድን እንደዚህ ጨከንሽብኝ? ምንድን ነው የሰማሽው ስለኔ? ሶሲ በእናትሽ
እኔ እንደ ወንድም እኮ ልቀርብህ እኮ አሁንም እኮ እድሉን እየሰጠው እኮ ነው።
እኮ እድሉ ምንድን ነው? አብረን አንሆንም እያልሽ የምን እድል ለምታወሪው?
እባክህ ተወኝ። I'm sorry፣ ከዚህ በላይ አብሬ መቀጠል አልችልም።
አንድ chance ስጪኝ ስወድሽ የኔ ቆንጆ፣ የምር ነው።
በል በል በል፣ አልፈልግም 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 አልፈልግም። እኔ ዳንኤል፣ እኔ እውነት አሁንም ቢሆን እንደ ጓደኛ 4 አመት ቀልድ ስላልሆነ እና ብዙ የሚያገናኘን ነገር ስላለ
እሺ በይኝ፣ አንድ chance ብቻ። ይቅርታ አጥፍቻለሁ፣ አጥፍቻለሁ። እሺ ሃይሚ ልጥራት፣ ሃይሚ ልጥራት።
ልጥራት ራስህ ጋር አትጨርስም እንዴ?
ሃይሚና ብሩክን እኮ ላስታርቃቸው ነው ደግሞ።
አስታርቃቸው፣ ላንተ ጥሩ ነው። እግዚአብሔር የሚወደውን ነገር ማድረግ ላንተ ጥሩ ነው
እኮ። ሃይሚና ብሩክን አስታርቂ፣ ከዛ ደግሞ ያንቺን ደግሞ ማስተካከልበት
አልፈልግም። እኔ I'm sorry አልፈልግም።
ቆንጆ
No ተው ተው ዳንኤል፣ እኔ ያሞኛል። ያሟል እንዴ?
በእናትሽ እኔ አልችልም የምር። እሺ ይቅርታ አድርጊልኝ። እሺ ምን ሰውዬ ማዘርጋሊድ
በል በል ማዘርጋ ይላል እንዴ? ቤተሰቤ ጋር እንዳትደርስ የኔ ወንድም ያማል እንዴ?
እሺ ማን አለኝ? የት ነው ጥለሽኝ የምትሄጂው ሱሲ? የት ነው ጥለሽኝ የምትሄጂው? ጸጽቶኛል እያልኩሽ እኮ ነው ሱሲ። እንዴ በእናትሽ አትሳቂ ሱሲ፣ በእናትሽ ሱሲ፣ በእናትሽ እኔ
ጤነኛ ነህ የኔ ወንድም? እንደዛ በሻቅጠኸኝ ስትይ እንዴ ያሟል እንዴ? ደግ አደረኩኝ። ከፍጼ ጋር ሰው እንዲህ ነው የሚያምርብኝ። የሚያቃጥለኝ የለማ። ወፈርኩ አይደለ? ትንሽ ጉንጬ ሞላ ሞላ አለ። ይቺን ደግሞ በምን ላክሳት ብለህ መጣ።
እኔ ቆንጆ ችግር የለም። ኧረ
እንዴ ኧረ እኔ አልፈልግም። ያማል እንዴ ሰውዬ? አብረን መሆን አንችልም። ህይወትህን መምራት ትችላለህ። አልፈልግም። አዎ ለኔ ቀልድ ነው፣ ቀልድ ነው።
ሶሲ ተይ እየለመንኩሽ ነው።
አልፈልግም ዳንኤል።
እህትሽ ጋር ሄድኩኝ እኔ father ጋር ሂድ፣ mother ጋር ሂድ፣ ማን ጋር ልሂድ?
እኔ ታስቀኛለህ።
እኔ በማስቀይመው መንገድ አስቀይመዋለሁ። የምር አግኝቼው አወራለሁ።
ማርያምን ማርያምን ዳንኤል፣ እኔና አንተ ማለት ፍጹምን የተናገርከው ቀን የዛኔ ነው የሚለይልን። እንዳትናገር ፍጹም ምንም አያውቅም፣ ምንም አላውቅም።
ይለየልን እያልሽኝ አይደል እንዴ?
እና ታዲያ ይለየልን እኮ በጸባይክ ነው። እኔ ወንድም ያማል እንዴ?
ይለይሽ የኔ ቆንጆ፣ የምር እኔ አልችልም። ሶሲ በእናትሽ እንደዚህ አይነት ቀልድ አትንገሪኝ። እኔ April the fool ወይ ምናምን እያልሽ እንትን በይ። July ላይ ነው ደግሞ ያለ ነው እንዴ?
የምንም April Fools ምናምን ነገር የለም። We're done፣ አልቆልናል። እኔ እናንተ ጨርሰናል።
ሶሲ የሻውድኝ እስኪ ይሄንን የምር የሻውድኝ የምርሽ ነው እንዴ? እኔ እሺ ማን አለኝ?
ራስህ ለራስህ አለህ አይደል እንዴ? ብዙ መጀነጅናቸው አሉ።
ማን ነው የምጀነጅነው? የለም እኔ እንዳንቺ ሊወድ የምችለው ሰው የለም ሶሲ፣ የምር።
አይ ዳንኤል።
ሶሲ በእናትሽ እሺ በይኝና በቃ ነገሩን አስተካክለን ማለት ነው ሁሉንም ነገር እንትን ነው።
አይቻልም። I'm sorry። እኔ እንደ ወንድም ነው
እሺ ምንድን ነው ማድረግ?
እንደ ወንድሜ ነው እያየሁህ ያለሁት። Yeah፣ እንደ ወንድም፣ እንደ ጥሩ ወንድሜ፣ እንደ ታላቅ ወንድሜ።
ምን ማለት ነው እንደ ታላቅ ወንድሜ? ኧረ በእናትሽ ተይ እንደዚህ አይነት ነገር። Game of Thrones ላይ ያለውን character ከሆነ ችግር የለም። ወንድሙ ከእህቱ ጋር አላ እንደዛ ከሆነ ችግር የለም። ይቅርሽና
በክት ሲያስጠላ በእናታችሁ። እኔ ቁም ነገር አወራለሁ፣ አንተ ትቻቻላለህ።
ማርያም ሶስት የቀለድሽ ነው በእርግጠኝነት።
እየቀለድኩ አይደለም። ለማንኛውም ዳንኤል እግዚአብሔር ይርዳክ። ለሁሉም ነገር መንገድህን በእግዚአብሔር ክፈት፣ ለእግዚአብሔር ስጠው።
Babe የምርሽ ነው?
ማለት ነው
ሱሲ የምርሽ ነው?
በል በል።
ዳኒ እኮ ነኝ። ምን ሆነሽ ነው?
ዳንኤል አውቃለሁ ማን እንደሆንክ።
እሺ ምንድን ነው ማድረግ ያለብኝ? ምን አድርግ ነው የምትይኝ?
እኔ አሁን የሚጠራው በቃ ከአሁን በኋላ እንደነገርኩ ነው።
እንደ ጓደኛ ማማቾች መገናኘት ተወኝ። እህቴ ጋር እየሄድክ አጨቅጭቅ፣ በቃ አጨቅጭቅ፣ አስታርቃቸው። ጥሩ ነው፣ በቃ ለአንተ ጥሩ ነው እንዴ። ከኔ ጫንቃ ላይም ትወርዱልኛላችሁ። ሰይ እና ዳንኤል፣ እኔ እናንተ መቼም ቢሆን ልንቀጥል አልችልም። አብረን መሆን አንችልም።
ነገሩን ላስተካክለውና እሺ በይኝ፣ ሁሉም ነገር ይስተካከላል። እኔ ሶሲ አንቺን አጥቼ መኖር አልችልም። የምር ሶሲ እኔ አልችልም። የምር ጭራሽ አላስበውም። የኔ ቆንጆ
አንተ ረፍ፣ እረፍ በእናትህ።
እሺ በይኝ ሶሲ፣ እሺ በይኝና ነገሮችን አስተካክለን
አልፈልግም፣ አልፈልግም።
ላስተዋውቅሽ እኮ ነበር።
አልፈልግም። አታስተዋውቀኝ።
አብረን እንኖራለን እኮ እያልኩ
ወይ አብረን እንኖራለን። መጀመሪያ ለራስ ኑር። እሺ ለራስ ኑር።
ትናፍቂኛለሽ።
እኔ አትናፍቀኝ። እኔ ትዝ ዳንኤል ሲባል ትዝ የሚለኝ እንደዛ አበሻቅጦ ያስወጣኝ ሰውዬ፣ እንደዛ የበደለኝ ሰውዬ።
እኔ ዝም ብዬ እሺ ብዬ ከህይወትሽ ለምንድን ነው የምወጣው?
በል ዝም በል። አዎ ውጣልኝ እባክህ።
አልችልም መውጣት። እንዴ ቀልድ ነው እንዴ? እሺ ሶሲ 4 ዓመት ጊዜያችንን ያቃጠልንበት ፍቅር ይሄ ነው እንዴ? ሶሲ እኔ አብሬሽ ነው ካንቺ ጋር መኖር የምፈልገው። አልሰማችሁም። የምር accept አላደረገውም። እኔ ሶሲ ታውቂያለሽ፣ ይሄንን ነገር ደግሞ ታውቂያለሽ አይደል? ይሄንን ነገር ታውቂያለሽ ሶሲ፣ እኔ ይሄን accept አላደረገውም ጭራሽ ማለት ነው። በፍጹም የማላስበው ነገር ነው። እንዴ እኔ ቀልድ ነው እንዴ ሶሲ?
ዳንኤል እያዳመጥከኝ ከሆነ ማለት እኔ እናንተ አብረን መቼም መቀጠል
ያልሽው አንቺ ለምንድን ነው እንደዛ የምትይው ሶሲ? እንዴ እኔስ እሺ ምንድን ነው እኔስ ማን ያለኝ?
በእናትህ ተረዳኝ። አልፈልግም። ምን አገባኝ?
እንዴት ምን አገባኝ? ትንሽ እንኳን ለኔ ህይወት አትጨነቂልኝም እንዴ?
አልጨነቅም። ለኔ ህይወት እኮ አልተጨነቅም ዳንኤል። የዛኔ
እኮ ተጨነቂ እኮ ነው አንድ ላይ ምን እንሆናለን የምልሽ።
አትንካኝ እባክህ። Boundary ህን እያለፍክ ነው።
እሺ ምንድን ነው ያደረኩት? እኔ ጥፋቴን ብቻ ንገሪኝ።
ምንም አላደረክም።
የሃይሚን እኮ ነው ይቅርታ የማክበሬ 200,000 ማክበሬ ነው ይቅርታ። አጠገቧ ሰው ስላልነበረ አከበርኩላት፣ surprise አደረኳት።
ንገራት፣ አይመለከተኝም። እኔ ታረቁ።
ላስታርቃቸው ነው እኮ ብሩክና
ምን አገባኝ ታዲያ ዳንኤል፣ እኔ ለምንድን ነው የምጨቀጭቀኝ? Leave me alone።
እነሱ ናቸው እኮ ህይወታችን ውስጥ ገብተው እኔ ዝም ብዬ በፈቅድ ይመስልሻል እንዴ?
እነሱ ናቸው ራስህ ነገሩን ያበላሸው ዳንኤል። ከስንት ጊዜ በፊት ነግሬሃለሁ፣ ታስታውሳለህ አይደለ ዳንኤል? ይሄን ነገር እናስብበት። 4 አመት ቀልድ አይደለም። አይመለከተኝም። እኔ እና አንቺ ምንም ነገር የለንም። ለሃይሚ ንገሪያት። እነነ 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 አልክ። Okay፣ እንደዛ ከሆነ የምታስበው peace።
እኔ ሶሲ ሁሌ ነው የምትናፍቂኝ። እኔ አልችልም፣ እኔ ማሰብ አልችልም። አንድ ቀን ያለ አንቺ የምር ሶሲ
አሁን ታስበዋለህ። በቃ ምናልባት ማን ያውቃል፣ ነገ አዲስ ሰው ይዘህ ልትመጣ ትችል ይሆናል።
እንዴት ነው እኔን ከሌላ ሴት ጋር የምታስቢኝ? ራሱ ሶሲ እንዴት እንደዚህ ታስቢኛለሽ?
እንደዚህ አይነት ሰው ስለሆንክ ነው።
ያንን እንዳትነካኝ። እኔ ፍጹም ነገር እኔ ለብቻው አግኝቼ ነው የማወራው። እሱ ነው እንደዚህ አይነት ነገር እያወራ ያለኝ። ቆንጆ ታየው።
ፍጹም እንዳትናገረው አጋጫ
እኔ በማወራው መንገድ አወራዋለሁ። ፍጹም እንደዚህ አይነት ነገር accept አድርጌ ማለት ነው ከማንም ሰው ጋር አንቺን ማየት አልፈልግም፣ አልችልም።
ፍጹም እንዳትናገረው
ደግሞ
ያሟል እንዴ? እኔ እንደው ለሌላ ሰው ስሜት አለ።
ሶሲ የምርሽን ነው?
አዎ።
ምን ያህል ብትጨክኝብኝ ነው ግን እንደዚህ የምትሆኚ?
ያሟል እንዴ? እኔ እንደ ወንድም ነው ማይክ። በቃ ወንድሜ ነህ አልኩ። ወንድሜ ወንድሜ ዳኒ። አላቅም። ነገሮችን ለመፍታት እየሞከርኩ ነው። እኔ ጋር ያለው ስሜትና እሱ ጋር ያለው ስሜት ሊገጣጠም አልቻለም። ከዚህ በላይ ምንም ነገር ማድረግ አልችልም። ሶስና ምንም ማድረግ አልችልም ከዚህ በላይ። እግዚአብሔር ያክብርልኝ እናንተንም ሁላችሁም።